የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናላችን አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንመክራለን። ውድ ኢትዮጵያውያን፣ የተለያዩ አጫጭር መረጃዎችን ይዤላችሁ ወደ እናንተ ቀርቤያለሁ። የሱዳን ወታደሮች ነገር። አርቲስት መሰረት መብራቴ ከባለቤቷ ጋር በመሆን የ200 ሺህ ብር እርዳታ አደረገች። ለማን ይጠብቁን? የትግራይ ሕዝብ ጁንታውን አሳልፎ ሊሰጥ ይገባል አሉ። ማናቸው? ዝርዝር አለን። የማነ ንጉስ የተባለው ግለሰብ ከባድ መረጃ ወጣበት። እሱንም ይጠብቁን። የህወሓት አመራሮች በስብሰባ ላይ ባለስልጣናትን ያሰልሉ ነበር። ይህን ያሉት ማን ናቸው? እሱንም ዝርዝር መረጃ ይዘናል። ጠብቁን። መረጃዎቹ አለፍኩኝ። የሱዳን ወታደሮች ነገር። የኢትዮጵያ ሱዳን ረጅም የጋራ ድንበር የሚጋሩ ህዝቦቻቸውም የተዋለዱ፣ በታሪክ፣ በቋንቋ፣ በሃይማኖት፣ በባህልና ተቻችሎ አብሮ በመኖር የሚታወቁ ናቸው። ክፉንም ሆነ ደጉን አብረው ያሳለፉም ጭምር ሁለቱ ህዝቦች ከሁለትነት ይልቅ አንድ የመሆናቸው እውነታን ያደላል። ካርቱም ይሁን በሌሎች የሱዳን ከተማ ጎዳናዎች ላይ እየተዘዋወረ ኢትዮጵያዊ በሱዳን ወንድሞቹ ከልብ በመነጨ ሰላምታ እሰማ ኢትዮጵያ ሱዳን ዋሂድ፣ ወዳጄ ኢትዮጵያና ሱዳን አንድ ናቸው በሚል ወንድማዊ ፍቅር ፊደል ጎራ በተናጠል ያልተባለ የሀገሬ ሰው ያለ አይመስለኝም። እርግጥ ሱዳንና ኢትዮጵያ ሁለት ሀገሮች ግን ደግሞ አንድ ህዝቦች ለመሆናቸው ጥቂት ጊዜያት እዚያ በነበርኩበት እኔ ራሴ ሕያው ምስክር ነኝ። ለሱዳኖች እንደ ኢትዮጵያ የሚቀርባቸው ጎረቤት ሀገር እንደሌለ በእርግጠኝነት መናገር እችላለሁ። በኢትዮጵያ በሱዳን መካከል ያልተቋጨ የድንበር ጉዳይ እንዳለ ይታወቃል። የድንበሩን ማካለል ለበርካታ ዓመታት ተንከባሎ የመጣ ችግር በመሆኑ እልባት እስካላገኘ አልፎ አልፎ በገበሬዎች መካከል የግጭት መንስኤ ሲሆን ይስተዋላል። እዚህ ላይ በክፍለ ሀገሩ የሚገኙ የሱዳን መንግስት ወታደሮች በባለሀብቶች የሚመሩና ምናልባትም ዋናው መንግስት ሳያውቀው በባለሀብቶቹ ትዕዛዝ ምንም ነገር ከማድረግ ወደኋላ እንደማይሉ መታወቅ አለበት። የሱዳን ባለሀብቶች ለወታደሩ ደሞዝ በመክፈል የየግል ፍላጎታቸውን እንዲያስፈጽሙ ግልጽ ነው። እናም በድንበር አካባቢ የሚፈጠር ሁኔታን የአገሪቱን መንግስት አመዛኙን ላያውቀው ይችላል። በዚያ ላይ ደግሞ የኢትዮጵያ ቋሚ ተሰላፊ ጠላት የሆነችው ግብፅ በሱዳን ያለው የወታደሮቿን ለባለሀብት የመታዘዝ ሁኔታ እንዲሁም ሀገሪቱ ያለችበትን ወቅታዊ የሽግግር መንገድ ከግምት በማስገባት አዲስ የሴራ መጫወቻ ሜዳ እንደምታዘጋጅ መገንዘብ ያስፈልጋል። ግብፅ ሱዳንና ኢትዮጵያ ጦር የሚማዘዙ ከመሰላት ይፈጠራል ብላ በምታስበው ሰዓት ላይ ቤንዚን ከማርከፍከፍ በተጨማሪ በችግሩ ውስጥ ጎራ ፈጥራ በቀጥታ ወይም በእጅ አዙር ጦርነት መሳተፍ አይቀሬ ነው። ዓላማዋ በተገኘው አጋጣሚ ሁሉ ሀገራችንን ማዳከም ነውና ችግሩን አስታካም የህዳሴውን ግድብ የሚያስተጓጉል ማንኛውንም ጥረት ከማድረግ አትቦዝንም። በእኔ እምነት መንግስት በተለመደው የሰከነ መንገድና ስኬታማ ዲፕሎማሲ በማካሄድ የግብፅን የቀን ቅዠት ያመክናል ብዬ አስባለሁ። ወዳጆችን የሚያበዛና ጠላቶችን የሚቀንስ ዲፕሎማሲያዊ ስልትን እንደሚከተልም አምናለሁ። አዎ፣ ሀገሪቱ ከመከራ ከመጥፊያው ፊት ለፊት በመነጋገር እንዲሁም በቀጠናዊ ኢጋድ አማካኝነት በጠረጴዛ ዙሪያ ስልጡን በሆነ መንገድ ችግሮችን መፍታት ያስፈልጋል። ሱዳኖች ወንድማማቾችን ከሴረኞቹ ግብጾች ያፈነገጡና ያገጠጠ ግፊት እንዲወጡ ለየት ያለ አቀራረብ መከተልም ይገባል። የሱዳን ሰላም የኢትዮጵያ ሰላም እንደሆነ የኢትዮጵያ ሰላም የሱዳን ሰላም መሆኑን በማስረዳት በችግሮቻቸው ውስጥ ለመንገድ የሚጎዱ ባዳና ባንዳዎችን ጥግ ማስያዝ የግድ ነው። ከሁሉም በላይ የሚበልጠው የሀገሪቱን ሕዝብ ለሕዝብ ግንኙነት በማጠናከር ዘላቂ ኢኮኖሚያዊ ትስስርን በሚያጎለብት የሀገሪቱ ብሔራዊ ጥቅም የሚያስቀድሙ ፖለቲካ እሳቤዎች ላይ በማተኮር የሰላሙን እውን ማስፋት ይገባል እላለሁ። ሰላም ለሕዝቦቻችን፣ ሰላም ለቀጠናው ሀገራት፣ ክብርና ሞገስ ለሰራዊቱ። ጀማል አባቡልጎ የኢትዮጵያ ክንድ በማለት ጽሑፋቸውን አስቀምጠዋል። ቀጣዩ መረጃ አለፍኩኝ። አቶ ዘውዱ ሽባባው በራሱና በባለቤቱ በአርቲስት መሰረት መብራቴ ስም ከመተከል ለተፈናቀሉ ወገኖቻችን የ200 ሺህ ብር ገንዘብ ድጋፍ አደረጉ። ከቤኒሻንጉል ጉሙዝ ክልል መተከል ዞን ተፈናቅለው በአጎራባች የአዊ ብሔረሰብ አስተዳደር ወረዳዎች ተጠልለው ለሚገኙ ተፈናቃዮች አቶ ዘውዱ ሽባባው በራሱና በባለቤቱ በአርቲስት መሰረት መብራቴ ስም በዛሬው ዕለት የ200 ሺህ ብር የገንዘብ ድጋፍ አድርጓል። የአማራ ክልል መንግስት በተደረገው ድጋፍ ምስጋና ያቀረበ ሲሆን ከቤኒሻንጉል ጉሙዝ ክልል መተከል ዞን ለተፈናቀሉ አማራና ጉሙዞች የሚደረገውን ድጋፍ በማስተባበርና ተፈናቃዮች ወደ ቀያቸው የሚመለሱበትን ሁኔታ በማመቻቸት ላይ መሆኑን አሳውቋል። ምንጭ አማራ ኮሚኒኬሽን። ያው መረጃ ያለፍኩ። የትግራይ ህዝብ የጁንታውን ርዝራዦች አሳልፎ ሊሰጥ ይገባል። ዶክተር አረጋዊ በርሄ። መንግስት የጁንታውን ርዝራዦች የትግራይ ህዝብ አሳልፎ እንዲሰጥ ያቀረበውን ጥሪ በደስታ በመቀበል ለራሱ ሰላምና ደህንነት ሲል አሳልፎ ሊሰጥ ይገባል ሲሉ የትግራይ ዴሞክራሲያዊ ፓርቲ ሊቀመንበር ዶክተር አረጋዊ በርሄ ገለጹ። የፓርቲው ሊቀመንበር ከዋልታ ጋር ባደረጉት ቆይታ እንደገለጹት በሀገር ላይ ክህደት የፈጸሙት ጁንታ ከምንምና ከማንም በላይ ሲጨንቀውና ሲዘርፈው የኖረውን የትግራይን ህዝብ ነው። በትግራይ ክልል የነበሩ ተፎካካሪ የፖለቲካ ፓርቲዎችም ህገ መንግስቱ በሚፈቅድላቸው መንገድ በክልሉ መንቀሳቀስ እንዳይችሉ ጽንፈኛው የትህነግ ቡድን አፈና ሲያደርግባቸው መቆየቱን የገለጹት ዶክተር አረጋዊ አሁን ላይ ግን ምቹ መደላደል ይፈጥራልና ብለን ተስፋ እናደርጋለን ብለዋል። የትግራይ ተወላጅ የሆኑት አቶ ዮሐንስ ኃይሉ በበኩላቸው አስፈላጊ በሆኑት መንገድ ሁሉ በክልሉ ከተቋቋመው ጊዜያዊ አስተዳደር ጋር በጋራ እንደሚሰሩ ገልጸው የህወሓት ጁንታውን ቡድን ላለፉት ረጅም ዓመታት ሲጨቁነው ከቆየው ህዝብ ውስጥ ተሸሽጎ እንዳለና ይህን ጁንታ በማጋለጥ የትግራይ ህዝብ አኩሪ ታሪክ ሊሰራ እንደሚገባ አመልክተዋል። በትግራይ ክልል ጊዜያዊ አስተዳደር እያከናወነ ያለው ስራ የሚደነቅ እንደሆነና በቀጣዩም ጠንከር ያሉ የቤት ስራዎች የሚጠበቅ መሆኑን እያንዳንዱ የትግራይ ተወላጅ ለጊዜያዊ አስተዳደሩ ጎን እንዲቆም እንደሚገባም ጠይቀዋል። ከ2 አስርተ ዓመታት በላይ በኢትዮጵያና በትግራይ ህዝብ ጫንቃ ላይ ተቀምጦ እንደ ካንሰር ራሱን በማስፋፋት ህዝብ ሲበዘብዝ የኖረው የህወሓት ዘራፊ ቡድን ህዝባዊ በሆነ የመከላከያ ሰራዊት ድል ተደርጎ የትግራይ ህዝብ የሰላም አየር መተንፈስ ከጀመረ ሳምንታት ተቆጥሯል። መንግስት በክልሉ ያቋቋመውን ጊዜያዊ አስተዳደር ህብረተሰብን በማወያየት ስራውን የጀመረ ሲሆን በራስ ወዳዱ ጁንታው ቡድን የተበላሸውን የመልካም አስተዳደር ችግር ለማስተካከል ጥረት እያደረገ ይገኛል። ወደ ቀጣዩ መረጃ ሳልፍ ፈንቅል አንድ ሚስጥር አውጥቷል። በየማነህ ንጉሴ በተባለው ሰውዬ ላይ። በየማነ ንጉሴ ጉዳይ ምንም ላለመጻፍ ወስኛለሁ። ሆኖም ግን ይህንን ታሪክ ሰው እንዲያውቀው ወንድማችን ናትናኤል አስመላሽ ስለጻፈው ሰው ሁሉ እንዲያውቀው share አድርጌዋለሁ። ከፈንቅል በስነ ምግባር የተባረረው የማነ ንጉስ የራያንና የወልቃይትን ጉዳይ የሚያራግብበት ዋናው ዓላማ ከሁሉም የትግራይ የፖለቲካ ፓርቲዎች ይሁኑ አንቀሳቃሾች ስለታገደ ብቻ ነው። ገንዘብ መቀፈል ስራው ያደረገው የማነ ንጉስ ከፈንቅል የተሰበሰበውን ገንዘብ ትላንትና በህወሓት እንዲገደሉ ለተወሰነባቸው እነ ጸጋዬ ማርቆስ እንዲሰጣቸው ቢጠይቀውም ፈቃደኛ አይደለም። ስለዚህ የማነ ንጉስ ተከትላችሁ ስለ ራያ እንዲህ አለ እንዲህ አለ፣ ወልቃይት እንዲህ አለ ለምትሉ ኢትዮጵያውያን ሀቁ ይህ ነው። የማነህ ከተለያዩ የትግራይ ፓርቲዎች ብቻ ሳይሆን ከመንግስት ሚዲያዎችም ታግዷል። በሱ ንግግር ሁሉንም በጅምላ ስም እንዳትሰጡት አደራ አክቲቪስት ናትናኤል አስመላሽ በማለት receipt አያይዟል። ተከፋይ መሆኑን ገንዘብ almost ወደ የሆኑ ብሮች አሉ እዚህ ጋር የሚታዩኝ፣ እሱን receipt አያይዤላችኋለሁ። እዚህ ተመልከቱት። ተወደዳችሁ ወደ ኢትዮጵያውያን ወደሚቀጥለው መረጃ ሳልፍ የህወሓት አመራሮች በስብሰባዎች ላይ ባለስልጣናትን ያሰልሉ ነበር። አምባሳደር ኩማ ደመቅሳ ናቸው ይህን ያሉት። የህወሓት አመራሮች በስብሰባዎች ጭምር ሰላይ በማስቀመጥ ባለስልጣናትን ያሰልሉ እንደነበር አምባሳደር ኩማ ደመቅሳ ተናገሩ። የህወሓት አመራሮች በማዕከላዊ ስብሰባዎች ጭምር ሰላይ ያስቀምጡ ነበር ያሉት አምባሳደር ኩማ ጉንጭ አልፋና ተጠያቂነት የሌላቸው ስብሰባዎች ይበዙ እንደነበርና ኦህዴድ በተገመገሙ አመራሮች እርምጃ ሲወስድ ጣልቃ በመግባት ይረብሽ እንደነበርም አስታውሰዋል።
የህወሓት ዘራፊ ቡድን የቁልቁለት ጉዞውን የጀመረው በ1993 ዓ.ም መሆኑንም አምባሳደር ኩማ ከዋልታ ጋር ያደረጉት ቆይታ አስታውሷል። 1983 ዓ.ም ወደ ስልጣን የመጣው ኢህአዴግ በህወሓት መሪነት ሶስት መሰረታዊ ዓላማዎችን አንግቦ መንገዱን ጀምሯል የሚሉት አምባሳደሩ፣ በሀገሪቱ ሰላምና መረጋጋት እንዲሁም ዲሞክራሲያዊ ልማት ማረጋገጥ የቤት ስራውን መሆኑን አስቀምጦ ሀገር መምራት ቢጀምርም ግልጽ የሆነ ርዕዮተ ዓለም ሳይኖረው ለአስርተ ዓመታት በጭፍን ሲጓዝ ነበር ብለዋል። ከ10 ዓመታት በኋላ 1993 ዓ.ም ሰነዶች ተዘጋጅተው ለውይይት እንደቀረቡ ገልጸው፣ የውይይት ሀሳቡና ኢህአዴግ የሚመራበት ሰነድ በህወሓት ቡድኖች መሃል የልዩነት መስመር ማበጀቱን ጠቁመዋል። ዲሞክራሲን በሰነድ ከማስፈን ውጪ በተግባር የሚያውቀው ህወሓት በሀገሪቱ ዲሞክራሲ እንዳይኖር አድርጓል ብለዋል አምባሳደር ኩማ። ይህ ደግሞ ውድቀቱን አፋጥኖታል። ሌሎችም ፓርቲዎች ከህወሓት ውድቀት ሊማሩ ይገባል ብለዋል። በአካሉ ጴጥሮስ የቀረበ ነው። የተወደዳችሁ ውድ ኢትዮጵያውያን፣ በእኔ በኩል ያሉኝን ዜናዎች አብቅቻለሁ። ከዚህ ጋር አንድ አጭር ቪዲዮ አያይዤላችኋለሁ፣ እንድትከታተሉት ጋበዝኳችሁ። ሰላማችሁ ብዝት ይበለልኝ። አዱገነት ነኝ። Love you guys, bye።
አስተዳዳሪያችን አይደለም፣ አስተዳደራችን አይደለም። ይበቃናል። እኛ አማራ ነን። ድል ለአማራ፣ ድል ለወልቃይት። እናሸንፋለን።
ሰው ይሞታል እንጂ ታሪክ አይሞትም። ታሪክ አይሞትም። ታሪክ አይሞትም። አማራ ነን። አማራ ነን።
የሃይማኖት አባቶች ከፊት ይቀድማሉ። የሀገር ሽማግሌዎች ይከተላሉ። ሴቶች ይከተላሉ። በመጨረሻ ወጣቶች ይሆናል።
ለክቡር ጠቅላይ ሚኒስትር አብይ አህመድ አመሰግናለሁ። አማራ ክልል መንግስት አገኘሁ አመሰግናለሁ። ለልዩ ኃይል አመሰግናለሁ። ለክብር መከላከያ ዓለም ሰራዊታችን እናመሰግናለን። ለሁሉ ለቤኒሻንጉል፣ ለኦሮሞ፣ ለማንም ለሁሉ ለኢትዮጵያ ሕዝብ እናመሰግናለን። በመጀመሪያ እኔ አማራ እያለሁ ስለ አማራነቴ አዲስ አበባ ሄደን ኢሚግሬሽን ስንጠይቅ ለምን ጠየቅ አማራ ስላሉኝ እኔ ጥንታዊ አማራ ነኝ፣ ጎንደሬ ነኝ ብዬ በምላቸው ጊዜ እነሱ ግን አዲስ አበባ ተሳቃይተን እዚህ መጠን ወር ታስረን ለምን አማራ ነው ያልከ፣ ዛሬም አማራ ነኝ፣ ነገም አማራ አልቀየርም። እስካሁን ድረስ በአማራ ተቆይቻለሁ። ለዚህ ነው የደረሰን። አልሐምዱሊላህ ረብል ዓለሚን። አማራን ዛሬም አማራ የመጨመር እንትን ደንበራችን የታወቀ ከጥንት አንስቶ እስከ ተከዜ ነው። ወረዳ ወልቃይት አውራጃ ዳባት፣ ወረዳ ወልቃይት አውራጃ ዳባት እስከ ተከዜ የታወቀ እኛ ደንበራችን ተከዜ ነው። ዛሬም አማራ ነገም አማራ።